ሰላም ተመልካቾቼ፣ ቤተልሔም ነኝ። ይህ ዘወትር በዚህ ሰዓት የሚተላለፍላችሁ LTV Show የተባለው ፕሮግራሜ ነው። እንግዳ አለኝ። እንግዳዬ ቀድሞ ጋዜጠኛና የሰብአዊ መብት ተሟጋች ነበሩ። በዚሁ በጋዜጠኝነት ሙያቸውም ታስረው ብዙ ጊዜ በእስር ተሰቃይተዋል። አሁን አገራዊ ፓርቲ ይመሰርታሉ ተብሎ ይገመታል፣ ወይም ወደዛው መንገድ ላይ ናቸው። አቶ እስክንድር ነጋ የዛሬ እንግዳዬ ናቸው። እንድትከታተሉ ጋብዛለሁ። አብራችሁ ይቆዩ። እንኳን ደህና መጡ አቶ እስክንድር።
እሺ፣ እንኳን በሰላም ጠበቃችሁኝ፣ አክብራችሁም ስለጋበዛችሁኝ፣ አንቺም ስለጋበዝሽኝ በጣም አመሰግናለሁ።
እኔም ጥሪዬን አክብረው ስለመጡ በጣም እግዚአብሔር ይስጥልኝ። እንኳን ደህና መጡ። ወደ ሀገሮትም መንገድ ነበሩ፣ ወደኛ ፕሮግራም እንኳን በደህና መጡ ለማለት እወዳለሁ።
እሺ፣ እኔም እንኳን በሰላም ቆያችሁኝ።
መልካም። እንግዲህ ቀለል አድርገን ጨዋታችንን እንጀምርና እየተጫወትን እንጀምር።
በጣም ደስ ይላል።
ምንድን ነው ጸጉሮት ያደገ ዊግ አድርገው ነው ወይ የሚል ሰሞኑን እያየው ነበረ በ social media።
ይሄን አስመልክቶ ካሳቀኝ ቀልዶች አንዱን ላካፍልሽ።
እሺ።
ያው አሜሪካን ሀገር ሄደን ትውልደ ኢትዮጵያውያንን ሰብስበን ገንዘብ አሰባስበናል እና እቺ ጸጉር ብቅ ብቅ ስትል ከዛ በኋላ ነው ብቅ ብቅ ማለት የጀመረችው። አይ ገንዘብ ሰብስበ ጸጉር አስተክሎ።
ግን ምንድን ነው ዊግ ነው ወይስ አበቅሎ ነው? የመጀመሪያው አመላለጥ የሚያድግም አይመስልም ነበር።
እንደውም ስጀምር እውነት ለመናገር መላጨት ስጀምር ሙሉ ነበረ። መመለጥ አልጀመርኩም ነበረ። እስር ቤት ነው መመለጥ፣ ማለትም በራሴ ነኝ የጀመርኩት እስር ቤት ሆኜ 98 እስር ቤት በነበርንበት ጊዜ እና ለረዥም ጊዜ ራሴን አላውቀውም ነበር በጸጉር። አሁን እንደገና ማብቀል ስጀምር በባለቤቴ ትዕዛዝ ማለት ነው። እሷ የሰጠኝ ሰርካለም ማለት ነው። ሰርካለም መጨረሻ ላይ የመጨረሻ ማስጠንቀቂያ ሰጠችኝ። እሷ የመጨረሻ ማስጠንቀቂያ ደግሞ የግድ መከበር አለበት እና በእሷ ትዕዛዝ ሳወጣው ያው ተመልጬ አይቻለሁ። በተለይ እዚህ አካባቢ በፎቶግራፍ ራሴን ከጀርባ ስመለከተው ተመልጦ አግኝቼዋለሁ። እና ዊግ አይደለም ለማለት ነው። Check ማድረግ ትፈልጊያለሽ?
አይ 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 ጭራሽ ጥሩ ነው። እንኳን በቀለ ጥሩ ነው። አምሮቦታል ያለው በጣም ጥሩ ነው።
ግን ጣል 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 ያደረገ መብቀል ነው።
አይ ደረ ጥሩ ነው፣ ጥሩ ነው፣ ጥሩ ነው። እንግዲህ ወደ ጥያቄዎቻችን እንገባለን። እርስዎ ስለ እርስዎ ስሰማ በእስርም እያሉ ከእስርም ከወጡ በኋላ ስለ እርስዎም ሰማው የፖለቲካ ሳይንስ ተማሪ ኖት የሚባል እሰማለሁ። ቆይቶ ደግሞ አይ ጋዜጠኛ ናቸው፣ የለም የ chemical engineering ተማሪ ነበሩ የሚል የተለያየ ነገር እሰማለሁ። እና እርስዎ የትምህርት ደረጃውና የት እንደተማሩ?
እንግዲህ አይ እኔ የተማርኩት ኢኮኖሚክስ ነው። የተማርኩት አሜሪካን ሀገር ነው። ስለዚህ የ political science አልተማርኩም፣ chemical engineering ም አልተማርኩም፣ ግን ኢኮኖሚክስ ተምሬያለሁ።
የት ነው የተማሩት?
አሜሪካን ሀገር ነው።
ዩኒቨርሲቲውን ማወቅ አሜሪካን ዩኒቨርሲቲ።
አሜሪካን ዩኒቨርሲቲ ነው።
Okay፣ መልካም። እንግዲህ ወላጅ እናቶ የሕክምና ባለሙያ ነበሩ እና ክሊኒክም ነበራችሁ የሚባል መረጃ
እናቴ ከመጀመሪያዎቹ ነርሶች መካከል አንዱ ነበሩ። ማለትም በጣም አንጋፋ ከሚባሉት መምህራን ነርስ ነበሩ። እንግዲህ እሳቸው
ክሊኒኩ እንዴት ሆነ?
Well እንግዲህ አሁን እዚህ ማለትም ክሊኒኩን ህወሓት ዘጋው ባጭሩ። ግን እዛ ውስጥ ባልገባ ይሻላል፣ አንስቼው አላውቅም። ስለዚህ ልተው። ለእሱ ያው ራሱን የቻለ ታሪክ አለው። ለማንኛቸውም ከህወሓት ጋር የተያያዘ ነው። ህወሓት ብዙ ነገር ሰርቷል። አንዱ ያደረገው እሱን ክሊኒክ መዝጋት ነው እና በዛ መንገድ ተዘግቷል። ግን ሌላ ነገር ውስጥ ልገባብሽ ነው፣ ሰዓትሽን ላባክን ነው፣ የኔንም ደግሞ ላዋድድ ነው፣ ራሴን ላዋድድ ነው። ስለዚህ በአጭሩ ግን እሷንም ህይወት በጣም የነካው ነገር ስለሆነ መነገር አለበት። በዚህ ቢያንስ በዚህ ደረጃ ህወሓት ዘጋው።
መልካም። እንግዲህ የፖለቲካ ተሳትፎን መቼና እንዴት በየት ባለው ሁኔታ ነው የጀመሩት የሚለውን ከጨዋታችን ወደ ዋናው መስመር እንግባና መቼ ነው የፖለቲካ ተሳትፎን የጀመሩት? እንዴት ነው የጀመሩት?
ከዛ ከአሜሪካ ስመጣ እንደዚህ የፕሬስ እንትኑ ላይ የፕሬስ ብቅ ብቅ ማለት ጀምሮ ነበር። መጽሔቶች ነበሩ በዋናነት እንትን የሚሉት እና ስርዓቱን ያው እንደማይወዱ ይታወቃል። በብዛት እነዛ መጽሔቶች ተቋቁሞ የነበሩት ከማስታወቂያ ሚኒስቴር በተባረሩ ጋዜጠኞች ነው። ያለ አግባብ የተባረሩ ጋዜጠኞች ናቸው እና ያው በሙያቸው መጽሔቶች መስርተው ይሰሩ ነበር። ሆኖም ግን ወጥተው ደፍረው ፊት ለፊት ለመናገር ብዙም አልደፈሩም ነበረ። ስለዚህ ባሽሙር ወይም በተዘዋዋሪ መንገድ ነበረ ስርዓቱን ሲተቹ የነበሩት። እዛ ያየሁትን ባህል፣ እዛ ያየሁትን አሰራር እኔ እዚህ አምጥቼ አንድ ጊዜ ነው ዝርግፍ ያደረግኩት። ኢትዮጵያ ትባል ነበር የመጀመሪያ ጋዜጣ።
መልካም። የፖለቲካ ተሳትፎንና መቼ እንዴት እንደጀመሩ ነው። እርስዎ ወደ ቀጥታ ወደ ህትመት
አዎ፣ ይሄ ነው። በዚህ ነው እንግዲህ የምልሽ፣ በዚህ መልክ በጋዜጠኝነት ገባን። ጋዜጣ ስትገቢ መጨረሻ ላይ እንግዲህ አሁን ተገደን መጣን።
ከዛ ወደ ፓርቲ መጡ። አይደለም፣ ከእስሩ በፊትም የማዕድን የመላው አማራ ድርጅትን ዋና ጸሐፊ ሆነው ለ2 ዓመት አገልግለው ነበር።
ተገድጄ መጣሁ። አይ አይደለም፣ ሁለት ይሄ ያው እንግዲህ ነገሮች ሲገላበጡ የተሳሳተ information ይወጣል። ግን ትክክል ነው። እንትን አለው፣ ምንድነው እርሾ አለው፣ እውነታነት አለው።
ምን ነበር እዛ ሚናው የነበረው?
በዛን ጊዜ መአህድ ወደ መኢአድ በመቀየሩ ሂደት መአህድ ወደ መኢአድ የተቀየረበት ሂደት ትክክል አልነበረም የምንል ሰዎች ነበር። እንግዲህ አሁን እዛ ውስጥ ተመልሼ ዝርዝር ነገር ውስጥ መግባት አልፈልግም።
አይ የግድ መግባት አለብን።
ለማንኛቸውም እሺ፣ ያ ትክክል አልነበረም። ለምን እንግዲህ ፖለቲካዊ ትንታኔ ልቶ፣ ለማንኛቸውም simple የነበረውን ሂደት ልንገርሽ እና ያንን ትክክል አልነበረም ያልን ሰዎች መአህድ እንደገና እንዲቋቋም ተንቀሳቅሰናል።
እንደገና
ስንንቀሳቀስ በዛ ሂደት ውስጥ የኔ ተሳትፎ አስፈላጊ ነበር። በዛም መርጬ የገባሁበት አይደለም። ለዛች ወቅት በጣም አስፈላጊ ነበር የኔ በዛ ተሳትፎ። ስለዚህ እንደዚሁ ተገድጄ ለጥቂት ወራት፣ ያ ወራት ደግሞ ድርጅቱ እስከሚቆም ድረስ የመአህድ አባል ሆኜ ነበረ። ዳግም በተቋቋመው መአህድ ውስጥ አባል ሆኜ ነበረ። ድርጅቱ ከተቋቋመው በኋላ ልክ እንዳልኩት የድርጅቱ መቆም ሲጠናቀቅ ወጥቻለሁ። ስለዚህ ለወራት ነው ይሄ ነገር እንዳልኩሽ ለምስረታው አስፈላጊ ስለነበር ነው እንጂ ለ2 ዓመታት ዋና ጸሐፊ ሆኜ አይደለም የሰራሁት። ደግሞ በምክትል ሊቀመንበርነት ነው የሰራሁት በወቅቱ።
ያው ነው የብሔር ድርጅት ውስጥ አባል ነበሩ። በዛውም ደግሞ በፕሮፌሰር አስራት ተመስርቶ የነበረው የመላው አማራ ድርጅት ወደ ኃይሉ ሻውል ሲጽፉ፣ ኢንጂነር ኃይሉ ሻውል በመጽሐፋቸው ላይ ሲጽፉት በተለያየ ሁኔታ ላይ ተቃውሞ ገጠመን ይላሉ እሳቸው። ለምንድን ነው አማራ ብላችሁ የምትመጡብን? እኛ አንድነት ነው የምንፈልገው፣ እኛ ኢትዮጵያውያንን የሚሉ አማሮች challenge አደረጉን እና በዛ ምክንያት ነው አን ወደ ኢ የቀየር ነው ብለዋል። እና ለምንድን ነው ያ ድርጅት እንዲቆይ የፈለጋችሁት እናንተና ኢን ተቃውማችሁ ወይም መላው ኢትዮጵያ ድርጅት የሚለውን በመቃወም ያ ድርጅት እንዲቀጥል ያደረጋችሁት? እሳቸውም ደግሞ አይ እንደማይሳካላቸው አውቅ ነበር ብለው በመጽሐፋቸው ላይ እስከ መጻፍ ደርሰው ነበር። እውነትም ለመናገር ደግሞ ድርጅቱ ብዙ የዘለቀ አልመሰለኝም የተሳካለት።
አይ ወደ ኢ መቀየሩን እንትን አላልንም። መአህድ ወደ መኢአድ መቀየሩን በቀጥታ በኢትዮጵያ ስም ለምን ድርጅት ተቋቋመ አይደለም። መጀመሪያ ሁለት ጥያቄ ነው ያነሳ ነው። አንድ፣ መአህድ የተቋቋመው፣ በነገራችን ላይ መአህድ ከማንኛቸውም ድርጅት በላይ፣ ከህብረ ብሔራዊ ድርጅቶችም በላይ የጎሳ ፖለቲካ የሚለውን የብሔር ፖለቲካን የሚቃወም የብሔር ድርጅት ነበር። ከመአህድን ከሌሎች የብሔር ድርጅቶች ጋር ማመሳሰል አይቻልም። ፕሮግራሙን ስትመለከቺ፣ ሲያወጣቸው የነበሩትን ጽሁፎች ስትመለከቺ፣ መሪዎቹ ሲናገሩ የነበሩትን ስትመለከቺ በሙሉ ውግዘቱ እሱ ጎሳ ፖለቲካ የሚለው ወይም የብሔር ፖለቲካ የሚባለው ላይ ነው። የብሔር ፖለቲካ ለኢትዮጵያ አይጠቅምም። ኢትዮጵያ አንድ ነች። እንደውም ብዙ ጊዜ የሚወቀስበት አንድ ሀገር፣ አንድ ታሪክ፣ አንድ ወዘተ የሚባል ለአንድነት የቆመ ድርጅት ነበረ። የመአህድ በዛን ጊዜ የተቋቋመበት ምክንያት የብሔር አጀንዳ፣ የአማራ ሕዝብ የብሔር አጀንዳ አለው ብሎ ሳይሆን፣ ማለትም ለምሳሌ ቋንቋውን የመጠበቅ የብሔር ፕሮግራሞች የምንላቸው፣ የራስ ዕድል በራስ የመወሰን መብት ለማስከበር ወይም ከኢትዮጵያ አንቀጽ 39 ይከበርልኝ ብሎ እንደዚህ ሌሎች የብሔር ድርጅቶች የያዟቸውን አቋም ይዞ ሳይሆን አማራ ሕዝብ የጥቃት ኢላማ ሆኗል። ስለዚህ ራሱን ለመከላከል የራሱ ድርጅት ያስፈልገዋል። Specific ነች፣ በቃ አንድ ጉዳይ ነች። አሁንም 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 አይደለም።
ስለዚህ እርስዎ ብሔርተኛ ነው አይደለም?
ብሔርተኛ ማለት እኮ ቢሆን የብሔር አጀንዳን
ከዚህ በላይ የብሔር አጀንዳ ምን አለ አቶ እስክንድር?
ራስን መከላከል
አይደለም፣ የጥፋት ነገር መጥቶበታል። ራሳችንን ሁሉም እኮ ብሔርተኞች ይህን ብለው ነው የሚነሱት። ሌላ ምን አላቸው?
መሀድ አይደለም። ያው የብሔር አጀንዳ ያልኩሽ እኮ አለ። ለምሳሌ ቋንቋ ይከበርልኝ፣ ባህል፣ የብሔር ድርጅቶች የምንላቸው ከመአህድ ውጭ ያሉት የብሔር ድርጅቶች በሙሉ የሚሉት ምንድን ነው?
ስለዚህ እርሱ
ቋንቋችን ይከበር፣ ባህላችን ይከበር፣ የራስን ዕድል በራስ የመወሰን መብታችን ይከበር፣ የመገንጠል መብታችን ይከበር፣ ሉዓላዊ ነን፣ ከኢትዮጵያ የተነጠለ ሉዓላዊነት አለን የሚል ጥያቄ ነው ያላቸው። መአህድ እንደዚህ አይልም። መአህድ አንድ ህዝብ ነን፣ አንድ ሀገር ነን፣ አንድ ታሪክ ነው ያለን፣ አንድ ዕጣ ፈንታ ነው ያለን። ህብረ ብሔራዊ
እሱስ ጭራሽ እኮ የእርሶ ጋዜጣ እንደውም የሚያነሳው አማራ ታሪኩን ያድሳል ሁሉ የሚል በተከታታይ ህትመቶች ላይ የሚታተም በየጊዜው ላይ ነበረ። አማራ ታሪኩን ያድሳል የሚል መፈክርም የነበረው ነው። ብሔርተኝነት ምኑ ይመረጣል? ጥቃት አለብን ብሎ ራሳችንን እንከላከላለን ብሎ እንደራጅ ያለ በሙሉ ብሔርተኛ ነበር።
አይ እሱማ ነገርኩሽ፣ መአህድ ይለያል።
እርስዎ ብሔርተኛ አልነበሩም ነው?
መሄድ አይደለም ብሔርተኛ in the sense።
ብሔርተኛ ድርጅት ውስጥ ተቀምጠው ቆይ ላቋርጦት አልፈልግም ነበር አቶ እስክንድር።
ቆይ ይቅርታ ይቅርታ። ስለዚህ በዚህ አግባብ ነው
ቆይ አንድ ጊዜ ትንሽ ስለተወሳሰበ ነው። እንዴት ያለ ነገር ነው? የአማራ የመላው አማራ ድርጅት የሚል ድርጅት ተመስርቶ ህብረ ብሔራዊ ድርጅት ሊያስመስሉ የብሔር ድርጅት እኮ ነበር የተመሰረታችሁት የነበር።
ራስን ለመከላከል።
ታዲያ ለምንድን ነው ብሔርተኛ አልነበርኩም የሚሉት?
እሱ እኮ የሚለው ምንድን ነው? ፍጅት የመጣብኝ አለ እኮ። መአህድ ሲቋቋም ፍጅት መጥቶብኛል። ይሄ ማህበረሰብ ላይ፣ አማራ ላይ ፍጅት መጥተዋል። አማራ ላይ ፍጅት ያመጣው የብሔር ፖለቲካ ነው፣ የጎሳ ፖለቲካ ነው። እንደውም የጎሳ ፖለቲካና የብሔር ፖለቲካ መታገድ አለበት፣ መታገድ አለበት ነው እኮ የሚለው፣ መቅረት አለበት፣ በህግ መከልከል አለበት ነው እኮ የሚለው።
ራሱ ብሔርተኛው ነው
የትኛው ራሱ በአማራ ስም ተቋቁሞ ኢትዮጵያ ውስጥ
ገባኝ። ራሱ ብሔርተኛው በአማራ ስም ተቋቁሞ ሌሎችን
ራስን እኮ መከላከል ብሔርተኝነት አይደለም። ቤት ራስን መከላከል ከሞት
ሁሉም ሰው ራሱን ለመከላከል እኮ ብሎ ነው የብሔር ድርጅት ውስጥ የሚቀላቀለው።
አይደል የምልሽ።
አቶ እስክንድር
የአካል ጥቃትና አሁን ቅድም እንዳልሽው በቋንቋ ላይ ጥቃት አለ፣ በባህሌ ላይ ጥቃት አለ። ራስን በራሴ ማስተዳደር አለብኝ፣ የመገንጠል መብት እንትን
አማራ በቋንቋው ላይ ጥቃት አልነበረበትም። እንግዲህ በሰዓቱ በቋንቋው ላይ የመጣበት ጥቃት አልነበረበትም እንዳሉኝ እርሶ ወይም ፕሮፌሰር አስራትም ሲሉ እንደነበረው አማራ በማንነቱ ብቻ የመጣበት ጥቃት ነበር። በደኖንና አርባ ጉጉን ገባኝ።
የአካል ጥቃት
በደኖና እና አርባ ጉጉን አንስተው ራስን ለመከላከል አንድ በብሔር የተቧደነ ድርጅት ፈጥረው ነበረ ማለት ነው። ስለዚህ ብሔርተኞች ነበራችሁ እኮ።
ነው።
ለምንድን ነው
ብሔርተኝነት አጀንዳ የለውም። ብሔርተኝነት አጀንዳ የለውም ያልኩሽ የብሔር አጀንዳዎች የሚያነሱትን ጥያቄዎች ያነሳ የብሔር ድርጅት አልነበረም። አሁን የሲዳማን ድርጅት፣ የሶማሌን ድርጅት፣ የአፋርን ድርጅት፣ የኦሮሞን ብሔራዊ ድርጅቶች በሙሉ በሙሉ
አማራ እንደዚህ አይነት መጀመሪያ ነገር መቼ ገጠመውና ሳይገጥመው እንዴት አድርጎ ያነሳል? ሳይገጥመው እንዴት አድርጎ ያነሳል? የቋንቋ ችግር አልነበረበትም። አማርኛ በመላው አገሪቱ እየተነገረ ነው ያለው። አማራ ገዢ ነበረ ተብሎም እንደሚታሰብ ያውቃሉ።
በማይታ
በተለያዩ ሰዎች እይታ የኔ አይደለም ግን አማራ ገዢ ነበረ ተብሎ እንደሚታሰብ ያውቃሉ።
እዚህ ላይ ነው።
ስለዚህ አማራ ገዢ ነበረ። አንዴ ልጨርስ።
በማን እይታ ነው እኮ የምልሽ።
አንድ ጊዜ አማራ ገዢ ነበረ፣ ቋንቋው ላይ ችግር አልነበረበትም። የመገንጠል ጥያቄም የለውም። ምክንያቱም ጫና ሲያደርግ የነበረ እንጂ ሲጨቆን የነበረ ህዝብ ስላልነበረ እነዚህን ጥያቄዎች ስላላነሳ፣ አንድ ጊዜ እነዚህን ጥያቄዎች ስላላነሳ የአማራ ብሔርተኝነት በጣም ከሌላው ብሔርተኝነት የተለየ ነው የሚል ጥግ ላይ ስለሄዱብኝ ነው። ብሔርተኛ ነበሩ። ምክንያቱም በአማራ ህዝብ የተቋቋመ ህብረ ብሔራዊ ድርጅት አልነበረም።
አሁን አንቺ የነገርሽኝን እዚህ አማራ ገዢ ነበር፣ አማራ ጨቋኝ ነበር፣ አማራ አልተበደለም ነበር። ስለዚህ ከየት ብሎ ነው እሱ የብሔር ድርጅት ሊያቋቁም የሚችለው? ምንስ አስፈለገው ይሄን ለማቋቋም ያልሽኝም በዚህ መልክ ነው የምመለከተው። ማለትም mainstream በሆነው ሳይሆን revisionist በሆነው፣ ገበሬውን ለማነሳሳት ሆን ተብሎ በተፈበረከ ትርክት ነው ብዬ ነው የምቀበለው። ስለዚህ አንስማማም።
እርስዎ እያሉኝ ያሉ በጭራሽ ብሔርተኛ አይደለሁም ነው አይደለም?
እኔ በፍጹም ማለትም አክራሪ ምልሽ ኢትዮጵያዊ ነኝ።
አዎ። ምንድን ነው
ብሔርተኛ አይደለሁም ስልሽ ለአንድ ብሔር የማደላ ሰው አይደለሁም። ለሁሉም ኢትዮጵያዊ ይሁን።
ነገር ግን ገና እርስዎ ከእስር እንደተፈቱ ከእስር ሲፈቱና አብን ሲቋቋም የአማራ ቤተ አማራን መስራች አባት ብለው ሰዎች ሲያነሱት ነበር። እንደውም ይሄን ድርጅት በሊቀመንበርነት እንዲመሩትም ተጠይቀው ነበር።
አይ፣ በሊቀመንበርነት እንኳን አይደለም፣ በአባልነት ግን እንድገባ ተጠይቄ ነበር። ስለዚህ በሊቀመንበርነት የሚለው እሱም የተጋነነ ነገር ነው። ግን በአባልነት እንድገባ
የቤተ አማራ መስራች
ቤተ አማራ፣ አይ ቤተ አማራ አይደለም፣ የአብን
መስራች እኮ ነው ብለው ነው የሚያነሱት። የሚያሞግሱት እኮ ብሔርተኞች፣ የአማራ ብሔርተኞች እርስዎን የሚያሞግሱት እኮ ቤተ አማራ መስራች ሰው ናቸው፣ አባት ብለው ነው የሚያነሱት።
እኔ መስልሽ እንግዲህ
ከፕሮፌሰር አስራት ቀጥሎ
በምን መልኩ መስልሻል? እኔ አንድ ማህበረሰብ አማራም ሆነ ወይም ማንኛቸውም ማህበረሰብ ራሱን ሲጠቃ ራሱን መከላከል አለበት ብዬ አምናለሁ። አሁን ጨምሮ አሁን የአብንን ምስረታም ጋር በተያያዘ ጋር ይሄንኑ መስመር እኔ አምንበታለሁ። ማለትም አማራ አሁንም ኢትዮጵያ ውስጥ የጥቃት ኢላማ ነው። የ genocide አደጋ አንዣበበበት ህዝብ ነው፣ በተለይ በኦሮሚያ ውስጥ ያለው አማራ። ስለዚህ ይሄን አደጋ የሚታገድለት ድርጅት፣ ይሄንን ልዩ የሆነ አደጋ address የሚያደርግለት የሚከታተልለት ድርጅት ያስፈልገዋል። የፖለቲካ ድርጅት ያስፈልገዋል። አደረጃጀት ያስፈልገዋል። በተለይ ደግሞ መንግስት ኃላፊነቱን አልወጣም እያለ ስለሆነ አይደለም። በነገራችን ላይ አማራ ታሪኩን ያድሳል የሚለው አማራን ለመከላከል ጉባኤ መጠራት አለበት።
ታሪኩን ያድሳል ምንድን ነው? ከሌላው ህዝብ የተለየ ምን ታሪክ አለው አማራ?
ምንም የለው። የኢትዮጵያ ታሪክ አካል ነው። አማራ በተናጠል የራሱ የሆነ ታሪክ የለውም።
ታዲያ ለምንድን ነው እንደዛ ብለው ሲጠሩት የነበረው?
የራሱ የሆነ የጥቃት
ያው ብሔርተኛ ስለሆኑ ነው እንጂ።
አይ ምልሽ ለአማራ አላዳላም፣ ግን አማራ ሲጠቃ ራሱ መከላከል አለበት ብዬ አምናለሁ።
ልክ ነው። እንግዲህ የአማራ ብሔርተኝነት ቅድም እንዳነሳሁት ሰው ጥቃት ደርሶብኛል፣ ይህንን ደግሞ የምመክተው በብሔሬ ተደራጀ ነው ካለ መብቱ ነው፣ መከበርም ያለበት ጉዳይ ነው። የአማራ ብሔርተኝነትም እንዲያድግ ሌሎች ሰዎችም ጋር ሆኖ መተጋገዝም ያስፈልጋል። ምክንያቱም ጥቃት አለብኝ ካለ ከህዝቡ በላይ የሚያውቅ ሰው የለም። አንድ ሰው ችግር አለብኝ እኔ አሞኛል፣ አተኩሶኛል ካለ ሰውየው ነው የሚያውቀው። ነገር ግን የአማራ ብሔርተኝነት ሲታማ የሚታማው የበላይነትን ይዞ የመጣ፣ እየፎከረ የመጣ፣ እየተሳደበ የመጣ፣ ውሃ ልክ ነኝ፣ የሰውነት ውሃ ልክ ነኝ፣ ሱሪ መልበስ ያስተማርኩ እኔ ነኝ እያለ ሌሎች ብሔሮችን እያንጓጠጠ እና ከሌሎች ብሔሮች ጋር በማያስማማው ሁኔታ የመጣ ብሔርተኝነት ስለሆነ አሁንም እንደገና ራሱን የአማራ ብሔርተኝነት ራሱን እንደገና ከሌሎች ሰዎች ጋር እንዳይኖር ግጭት አያመጣም ወይ? ይህንንስ ደግሞ እርስዎ ልክ እንደ ሰብአዊ መብት ተሟጋች፣ አሁን ፖለቲከኛ ነው፣ ግን እንደ ጋዜጠኛ ይነቅፋሉ ወይስ አግባብ ነው ይላሉ? የአማራ ብሔርተኝነት እያቀነቀነ የመጣውን ቅኝት ስናየው።
አይ እኔ የምልሽ በዚህ መልክ አይደለም የአማራ ብሔርተኝነት የመጣው። አንቺ አሁን በተረክሽው መንገድ መጣ ብዬ አላምንም። የኔ አነባብ ወይም የኔ አተያይ at least በዚህ መልክ አይደለም።
አይ ይማ ራሳቸው ሊቀመንበሩን እዚህ አምጥቼ ብጠይቃቸው እሳቸው ያሉኝ አዎ አማራ የሰውነት ውሃ ልክ ነው ብለው ያምናሉ። በሌላ interview ም እንደዚሁ የአብን አመራሮችን ሳይ ትምክተኞች ነን ብለው በግልጽ ማለት ነው ትምክተኞች ነን አዎ ብለው የሚናገሩ ሰዎች ናቸው።
ማን ነው እንደዚህ ያለው? አይ ይሄንን አይ ማለት of course አማራ ትምክተኛ አይደለም።
ይህንን ይነቅፋሉ ወይ?
ትምክተኛ in the sense ማለትም በየት አግባብ እንደመጣ አላውቅም። ግን ትምክተኛ ግን በአፍራሽ መልኩ መጽሐፍ ቅዱስ ላይ በሚወገዝበት መልኩ አማራ ትምክተኛ አይደለም። በሞራል መስፈርቶች በሞራል መስፈርቶቹ
ነን እኮ ብለዋል። የአብን እኮ አመራሮች ብሔርተኞቹ እኛ ትምክተኞች ነን ምንም የሚያሳፍረን ነገር የለም ብለው በቃለ መጠይቅ ላይ ትምክተኞች ነን ብለው በድፍረት የተናገሩበት ነው።
አይ አውዱ እንዴ በመጽሐፍ ቅዱስ ላይ በተቀመጠው መልኩ ትምክተኛ ነን ካሉ ስህተት ነው፣ የሚወገዝ ነው።
ይህን ያወግዛሉ ወይ?
ግን የተናቀለ በሌላ አውድ ደግሞ አዎ ትምክተኛ ነው የሚባልበት አግባብ አለ። ስለዚህ እኔ መጽሐፍ ቅዱስ ላይ በመጽሐፍ ቅዱስ እሱን ነው መረዳት ያለብኝ ስለሱ ነው።
በምንድን ነው በየትኛው አግባብ ነው ውስጥ?
ለምሳሌ ለእምነቴ ትምክተኛ ነኝ ሰው ሊል ይችላል።
እርስዎ ጋዜጠኛ ነበሩ። ይህ ሁሉ ሀገር ያነጋገረን ነገር እንዴት ሳያውቅ ቀሩ?
ለእምነቴ ትምክተኛ ነኝ በአምላኬ እንትን ይቅርታ
እርስዎ ጋዜጠኛ ኖት፣ የሰብአዊ መብት ተሟጋች ኖት እና ይሄ ከፍተኛ የሆነ የአብን አመራሮች ወደፊት መጥተው የተናገሩበትን ንግግር ሳያዩት እንዴት ቀሩ?
እውነት አልሰማሁም። እንግዲህ ይሄ ማለትም አልሰማሁም ስልሽ ምንድነው detail ኡን አልሰማሁትም። በጨረፍታ ሰምቼዋለሁ። አንቺን በምትለው ግን ጠለቅ ብዬ አይደለም። ግን ይሄን ያህል ደግሞ የፖለቲካ አላዋቂ ናቸው አልላቸውም። የአብን መሪዎችን በደንብ ፖለቲካን የበሉ ልጆች፣ ከኔ የተሻለ ፖለቲካ የሚያውቁ ልጆች እንደሆነ አውቃለሁ። ወጣቶች መሆናቸውን አውቃለሁ። ስለዚህ በአፍራሽ መልኩ ቅድም እንዳልኩሽ በሞራል አውዱ በሃይማኖት አውዱ አማራ ትምክተኛ ነው ብሎ እንደማይከራከሩ እርግጠኛ ነኝ።
ለምሳሌ ብሔርተኞች ሲናገሩ ቀድሞ የነበሩ ብሔርተኞች፣ የአማራ ብሔርተኝነት አዲስ ነው ገና በቅርብ አመታቶች ውስጥ ያየነው ነው አይደለም። ቀድሞ የነበረ አልነበረም። ነገር ግን ቀድሞ የነበሩ የብሔርተኞች ሲናገሩ ተጨቁነናል፣ በቋንቋችን እንዳንናገር፣ በባህላችን እንዳንኖር፣ ባለባበሳችን እንዳንኮራ ተጨቁነናል። ስለዚህ በሀገራችንም በመሬታችንም ተስፋፍተንም ሆነ በመሬታችን ላይ ባለቤትነት እንዳይኖረን ተጨቁነናል ከሚል ሆድ ብሶት የተወለደ ነው ብሔርተኝነት እዚህ ሀገር። የአማራ ብሔርተኝነት ግን
ይላሉ የትርክቱ ባለቤቶች ያለውን ችግር ለጥጠው በዚህ መልክ አስቀምጠውታል። ግን አንድ ህዝብ ኢትዮጵያ ውስጥ በማንነቱ በቋንቋው እንዳይናገር፣ በማንነቱ እንዳይኮራ ሆን ተብሎ በመንግስት ደረጃ ፖሊሲ ተተግብሯል የሚለው ደግሞ ሌላ ጥያቄ ነው። የለም፣ ይሄንም በፖሊሲ ደረጃ መንግስት ይህን ፖሊሲ ተግብሮ የተገበረው
አሁን እኮ አማራም ተጨቁኛለሁ ብሎ ሲነሳ ቅድም እንዳልኩት ህዝቡ ነው የሚያውቀው አይደለ? ትኩሳቱን የሚያመውን
አይደለም። ሰው እየሞተ ነው እንጂ፣ ሰው እየሞተ ነው፣ እየቆጠርን ነው እኮ፣ ሬሳ እየቆጠርን ነው እኮ፣ ሬሳ እየቆጠርን ነው እኮ።
ገባኝ። ግን የህፃን ክርክር እንዳናደርገው አቶ እስክንድር
መንገድ ላይ እኮ መንገድ ላይ ደም እየፈሰሰ ነው እኮ። እኛ ብቻ ሳንሆን ዓለም አቀፉ ማህበረሰብም እየመሰከረ ነው።
ገባኝ እኮ እሱን እኮ መብቱ ነው እያልኩ ነው።
አሁን የምንለውን አሁን ያልኩሽን
መብቱ ነው የአማራ።
በፖሊሲ ደረጃ እከሌ የሚባል ኢትዮጵያ ውስጥ ያለ ቋንቋ ህዝቡ ቋንቋውን እንዳይናገር የመንግስት ፖሊሲ ነበር የሚለውን በማስረጃ ማቅረብ የሚችል የለም። ቅድም እንዳልኩሽ ያሉ
ለምሳሌ እኔ ልናገር እነዚህ ሰዎች የብሔር ጭቆና አለብን ብለው ሲነሱ በቋንቋችን እንዳንናገር፣ ለምሳሌ እኔ በወላጆቼ ቋንቋ እኮ አይደለም የተማርኩት። ይሄ በትምህርት ፖሊሲው እንድማር እኮ ሲያስገድደኝ የነበረው በአማርኛ ነው። ይሄ ጭቆና ነበር።
አይደለም፣ ጭቆና አይደለም። ለምን መሰለሽ ጭቆና ያልሆነው?
ምንድን ነበር?
ለምሳሌ አፍሪካ ውስጥ ስንት ቋንቋ አለ? ቤት ስንት ቋንቋ አለ? ለምሳሌ ጎረቤት ሀገር ኬንያን እንመልከት። ስንት ቋንቋ አለ? 50 60 ቋንቋ አለ። በስንት ቋንቋ ነው ትምህርት የሚሰጠው?
በቁጥር ትልቁ ህዝብ ግን የኦሮሞ ህዝብ ነው። በቋንቋ መማር ነበረበት።
አይ አይደለም። እሱን ቆይ አሁን እንትንን ወደዛ እንመጣለን።
ወዴት እንመጣለን?
በቁጥርት ነው።
ወዴት እንመጣለን?
በነገራችን ላይ አይ ወዴት እንመጣለን?
አሁን ይንገሩኝ እንጂ።
እውነታው ላይ ቆይ መጀመሪያ በንጽጽር እንሂዳ፣ fact ኡን establish እናድርጋ። ኢትዮጵያ ውስጥ በትምህርት የሚሰጠው በአንድ ቋንቋ ነበር ብለሽኛል። ኬንያ ውስጥ የተለያዩ ቋንቋዎች አለ። በአንዱም ቋንቋ ከእንግሊዝኛና ከስዋሂሊ በስተቀር፣ ስዋሂሊም አንድ ትንሽ ማህበረሰብ የሚናገረው ቋንቋ ነው፣ በስተቀር የኬንያ ቋንቋዎች የትምህርትም የስራም ቋንቋዎች አይደሉም።
እንግሊዝኛ የሚናገሩ ቅኝ ስለተገዙ እኮ ነው።
ይሄንን እኮ ይሄንን እኮ ታዲያ ይሄንን አሁን በሉኦ ቋንቋ የትምህርትና የስራ ቋንቋ አይደለም።
ቅኝ ስለተገዙ ነው። የኦሮሞ ህዝብ ትልቁን ቁጥር የያዘው የአንበሳውን ድርሻ ከፍተኛ አይደለም።
ስንት ነው ቁጥሩ? አይደለም፣ አንበሳ ድርሻ አይደለም፣ አይደለም። እዛ ላይ ነው census ኡ እንመልከተው።
ትልቅ ቁጥር ነው ያለው።
የትኛው census ትልቅ ቁጥሩ አይደለም።
ትልቅ ቁጥር ነው ያለው
ከአማራ ጋር እኩል ነው፣ ከሞላ ጎደል እኩል ነው። በተደጋጋሚ በተደረጉት የህዝብ ቆጠራዎች የአማራና ኦሮሞ መካከል ያለው የቁጥር ልዩነት ከቁጥር የሚገባ አይደለም።
አይደለም።
ከ1 ሚሊዮን እንደዛ ነው የሚያመላክተው።
ስታቲስቲክሱ እንደዛ ያመለክት አይደለም።
እንግዲህ እኔ ልቀጣ ይሄንን ነገር አንቺ አምጥተሽልኝ census ኡን ካልሆነ እኔ እቆጣለሁ።
ይህን ይዤ ስላልገባው በቀጥታ የህዝብና ቤት ቆጠራውን እንትን attach አደርገዋለሁ ማለት ነው።
Census ኡን attach አድርጊው ደስ ይለኛል።
አረገዋለሁ።
በነገራችን ላይ attach ስታደርጊ ግን የክልሎችን አታድርጊ።
ስለዚህ ትልቁ ቁጥር
አማራ ማለት ጎዴ ውስጥም ያለው፣ አማራ ማለት ነቀምት ውስጥም ያለው መናገር አይደለም።
መናገር አልቻልኩም። እንዴ መጨረሻ መናገር አልቻልኩም።
ምን አለ
ይሄ ትልቅ ህዝብ በራሱ ቋንቋ መማር ፈልጎ በራሱ ቋንቋ መኖር አልቻለም፣ መማር አልቻለም። ይሄ እኮ ጭቆና ነው። ይሄን አይቀበሉም። ግዴታ ነው መማር ያለበት በአማርኛ ነው።
አይደለም፣ ለመማ አይደለም። የጭቆና ኢትዮጵያ ውስጥ በብሔር ብሔረሰብ ቋንቋዎች ትምህርት አለመሰጠቱ የብሔር ጭቆና መገለጫ አይደለም። ለምን በአፍሪካ ውስጥ በብሔር ብሔረሰቦች ቋንቋዎች ትምህርት አይሰጥም? Exception ነች ኢትዮጵያ። ኢትዮጵያ ውስጥ ብቻ ነው ይሄ እየተደረገ ያለው። በሌሎች ሀገሮች በአንድ ቋንቋ ወይም በቅኝ በዛች እንዳልሽው በቅኝ በገዛችው ሀገር ቋንቋ ወይም ደግሞ በመረጡት ቋንቋ ነው። ለምሳሌ ታንዛኒያ ውስጥ ስትሄጂ በስዋሂሊ ቋንቋ ነው። እሱ እንደ አጀንዳ ሆኖ የወጣው አሁን ነው። በአፄ ኃይለሥላሴ ዘመን ግን ይሄ እንደ አጀንዳ ሆኖ አልቀረበም። ያን ጊዜ ብሔር ጭቆና አለበት በሚባልበት። ለማናቸውም ግን በብሔር ብሔረሰቦች ቋንቋ ትምህርት አለመሰጠቱ፣ በብሔር ብሔረሰቦች ቋንቋ የስራ ቋንቋ አለመሆኑ የጭቆና መገለጫ አይደለም። ኢትዮጵያ exception አይደለችም ለማለት ነው የፈለግኩት። አፍሪካ ውስጥ ያለው እውነታ ይሄን አያመላክትም።
ጭቆናን እርስዎ ምንድን ነው የሚሉት?
የተለየ ስታንዳርድ ነው ለኢትዮጵያ ይወጣላት። ቅድም እንዳልኩሽ ነው የተለየ ስታንዳርድ።
እሺ አቶ እስክንድር እርስዎ ጭቆናን እንዴት አድርገው እንደሚያስቀምጡ ይንገሩኝ።
ተማሪዎቹ ገበሬውን ጭቆና የመናገር የመሰብሰብ መነፈግ፣ የመናገር መብት መነፈግ፣ የመደራጀት መብት መነፈግ፣ መንግስትን በነፃ ህዝባዊ መንግስት የሚፈልገውን በነፃነት አለመምረጥ ነው።
ለእርስዎ ጭቆና ምንድን ነው?
በዚህ መንገድ ሄዶ በነገራችን ላይ ህዝቡ በራሱ ቋንቋ መማር ከፈለገ በራሱ ቋንቋ መማር ይገባዋል። እኔ ደግሞ እንደው በደንብ ግልጽ እንድልልሽ በብሔር ብሔረሰቦች ቋንቋዎች ትምህርት መሰጠቱን እደግፋለሁ። ይሄ አንድ ትልቅ ምልሽ positive development ነው ኢትዮጵያ ውስጥ የሚደገፍ እርምጃ ነው። ግን ከዛ በፊት አለመደረጉ በኢትዮጵያውያን ላይ የተጫነ የተለየ ዕዳ ተደርጎ መቆጠር የለበትም። አፍሪካ ውስጥ norm ነው። አፍሪካ ውስጥ በነበረው norm ተርታ የሚቀመጥ ነው እያልኩኝ ነው።
ኬንያ ውስጥም ያለው norm ያ ነው። እዚህ ጎረቤት ሀገር ሱዳን ውስጥም ብዙ ቋንቋዎች አሉ።
ወደ ሌላ ነገር ስለገቡ ነው እንጂ
ግን በሁሉም ቋንቋዎች የትምህርትና የስራ ቋንቋ አልሆነም፣ አረብኛ ብቻ ነው። እንግዲህ እዛ ሱዳን ውስጥ የተለየ የብሔር ጭቆና አለ ሲባል ሰምተሽ ታውቂያለሽ? ኬንያ ውስጥ የተለየ የብሔር ጭቆና አለ ሲባል ሰምተናል? የለም። ለኢትዮጵያ የተለየ መስፈርት ነው የወጣላት። ይህን ደግሞ ያደረገው የተማሪው ንቅናቄ ነው። የተማሪው ንቅናቄ ደግሞ ይህን ያደረገው እውነታውን ተመርኩዞ ሳይሆን ገበሬውን ማነሳሳት በዚህ መንገድ ነው። ገበሬውን አነሳስተን አደራጅተን የፊውዳል ስርዓቱን የምንጥለው በዚህ መንገድ ስንሄድ ነው ብለው ትርክት ፈብርከው ነው። ይሄ ነው እውነታው።
ቆይ አንድ ጊዜ አቶ እስክንድር፣ በመጀመሪያ ቆይ
ይሄ ነው እውነታው። ኢትዮጵያ የተለየ ጉዳይ ስላላት አይደለም።
እሺ፣ በመጀመሪያ ይረጋጉ እርሶ።
እንዴ እኔ መች
ቆይ በመጀመሪያ ይረጋጉና ሌላ ጊዜ እኔ ነኝ ጥልቅ እያልኩ ማስቸግረው፣ እንግዶች ሲመጡ በጣም ማስቸግረው እኔ ነበርኩ።
ይቅርታ፣ ይቅርታ፣ ይቅርታ።
አሁን እንትኖቹን ወይ ለመከላከል ቆርጠው ተዘጋጅተው ይሆናል የመጡት እና ካልተደማመጥን audience ኦች በጣም ይረበሻሉ። ሌላ ጊዜ የኔ ችግር ነበረ ይሄ ጣልቃ መግባትና አንደኛ አልጨረስኩም ነበር ላነሳለቱ የነበረውን ልጨርስና ከዛ በኋላ እስከፈለጉ ድረስ ቢያንስ ለ2 ሳምንት እናደርገዋለን። መከራከር ይችላሉ በፈለጉት ሁኔታ። ሌላው ብሔሮች ሲያነሱ መጀመሪያው ላነሳሁት ልመለስሎት። ብሔሮች ሲያነሱ ጭቆና አለብን፣ በቋንቋችን አልተናገርንም፣ ባህላችንን አላደረግንም እና ተረግጠናል ከሚል ቅኝት ነው ብለው ያነሳሉ። ብሔርተኞች ሲነሱ የተነሳንበት ወይም ብሔርተኝነት እንዲያቆጠቁጥ ያደረገን ነገር ጭቆና አለብን ብለን ነው የተነሳ ነው። የአማራ ብሔርተኝነት ግን ሲመጣ ወደ ጨቋኝነቴ ነው መመለሰው የሚል ነገር እያቀነቀነ ነው የመጣው። ሰዎች የሚሉትን ነው የምነግሩት፣ በቀጥታ የኔ ሀሳብ አይደለም። የአማራ ብሔርተኝነት ግን ሲመጣ እንጨቁናለን፣ ውሃ ልክ ነን፣ ከአንተ በላይ ነን፣ ኢትዮጵያን እኛ ነን የሰራናት፣ እኛ ነን የሰራናት የሚል ከሌሎች ብሔሮች ጋር ሊያስቆጣ የሚችልና የማያኗኑር የጨቋኝ ትርክቶችን ይዞ ነው የመጣው። ተጨቁነናል ሳይሆን ጨቋኝ ነበርን፣ ታሪኩን ያድሳል። ልክ እርስዎ እንደሚሉት በመጀመሪያ ሲሉት የነበረውን መፈክር አሁን አብን ይጠቀመዋል እና እሱን ይዞ ነው የመጣው። ይሄ ደግሞ እንደ ህዝብ ህዝብን ከህዝብ ጋር የሚነጥል ነው፣ ያነጣጥላል የሚል ትችት ነው የሚያመጡት። ስለዚህ እሱን እንዲያብራሩ ልፍቀድ።
አማራ ጨቋኝ ነው የሚለው ላይ ነው እኮ ማንግባባው። አማራ ሌሎችን ብሔር ብሔረሰቦችን እንደ ህዝብ ጨቁነዋል ወይ በሚለው ላይ ነው ያልተስማማን ያለ ነው። ስለዚህ ስለፈቀድሽልኝ ነው የምናገረው አሁን ጥያቄሽን ስለጨረሽ እዛ ላይ እንግዲህ አሁን እዚህ ላይ ይሄን premise አድርገን ያንን premise አድርገሽ ስትሄጂ የሚኖርሽ ትንተና በአንድ አቅጣጫ ይሄዳል። አይ በኢትዮጵያ ውስጥ እከሌ የሚባል ብሔር ጨቋኝ አልነበረም ብለሽ ስትሄጂ ደግሞ የምትሄጂበት መንገድ ራሱን የቻለ ነው። በተለያየ አቅጣጫ በተቃራኒ አቅጣጫ ነው የምትሄጂው። ስለዚህ premise ኣችን ይለያያሉ። ጨቋኝ ብሔር ነበር ወይ ወይስ አልነበረ ወይ የሚለው ላይ እኔ እያልኩኝ ያለሁት በኢትዮጵያ ታሪክ ውስጥ ጨቋኝ ብሔር ኖሮ አያውቅም። በኢትዮጵያ ታሪክ ውስጥ ጨቋኝ ብሔር ያልነበረ ከሆነ ደግሞ አማራ ጨቋኝ ሊሆን አይችልም ነው። ስለዚህ በዚህ ላይ ይስተካከል፣ የተለያየ መነሻ ነው ያለ ነው የሚል ነው። አሁን አንቺ አማራ ታሪኩን ያድሳል ሲል ወደ ጨቋኝነቱ መመለስ ነው፣ መመለስ ፍላጎት አለው ማለት ነው ያልሽኝ። መጀመሪያ እኛ ጨቋኝ እኔ አሁን ጨቋኝ ነው ብዬ አላምንም።
አብረውም ቅድም ያነሷቸውን ውሃ ልክ ነንና ኢትዮጵያን እኛ ነን የመሰረት ነው የሚለው ሀሳብ
እውነታውን ውሃ ልክ ነው የሚለው ኢትዮጵያን አማራ አልመሰረታትም። ይሄ ምን ያጨቃጭቀናል? ኢትዮጵያ ከአክሱም እንደው ሌላ ቀርቶ ከአክሱም ዘመን ጀምሮ እንዳለች እንደ ሀገር በዓለም ደረጃ የምትታወቅ ሀገር መሆኗ ይታወቃል። በአክሱም ዘመን ደግሞ የነበረው ዋና ቋንቋ ግዕዝ ነበረ። ስለዚህ እንደውም አማርኛ የሚታወቀው ከአክሱም ስልጣኔ በኋላ ነው። የአክሱም ስልጣኔ ማለትም ይቅርታ፣ የአክሱም ስልጣኔ ያልኩኝ በኋላ የአክሱም መንግስት ከወደቀ በኋላ ነው አማርኛ ቋንቋ እንደ ቋንቋ መውጣቱ የሚታወቀው። ስለዚህ አማርኛ ቋንቋን በታሪካችን ውስጥ ከማወቃችን በፊት ኢትዮጵያ እናውቃታለን። ስለዚህ አማራ ኢትዮጵያን ፈጥሯታል የሚባለው ነገር ትክክል አይደለም። ስለዚህ አማራ ታሪኩን ያድሳል ሲባል ወደ ጨቋኝነት መመለስ ማለት አይደለም። ለምን ከዚህ በፊት አማራ ጨቋኝ ሆኖ አያውቅም እያልኩሽ ነው። አማራ የውሃ ልክ ነው ሲባል ሌላውን እንርገጥ ማለት አይመስለኝም።